እኔ ከፊት ለፊት እንዲይዝ ይሻላል። ፈረሱን እንዲይዝ
እንጥራሽ ለወል ተገልብጠን ጥሳችን
ምን ችግር አለ? እኔ ስጋልብ በማየት ብቻ አንቺ ትዝናናለሽ፣ ትዝናኛለሽ፣ ትዝናኛለሽ፣ ትዝናኛለሽ። ይቅርታ ጠይቃታለሁ፣ ከዛ በኋላ አዝናናታለሁ ምናምን ብዬ ለስንት ነገር ለነሱ ላጋልብሽ ሳይሆን ላስጋልብሽ ነው። ፈረስ ትጋልባለች። አሁን ወስጄ ፈረስ አስጋልባታለሁ። ከዛ በኋላ
ፈረስ እኮ ያስፈራል። በጣም ነው የሚያስፈራው።
ምን ነው የሚያስፈራው? ፈረስ
ያስፈራል።
በጽልመት በብርድ ወራት በክረምት ዳምኖ ሲታይ በቀኑ ሰው ይቃዣል በውኑ ነይ እንዲሞቅ አስፎላው ነይ እንዲሞቅ ትራሱ።
ሰላም ሰላም፣ ውድና የተከበራችሁ እኛ family ዎች እንዴት ናችሁ? እኛ አለን። ያው ሰሞኑን ትንሽ ጠፍተንባችኋል እናውቃለን። ቆይ ቆይ፣ እንዳትሳደቡ እንዳትሳደቡ፣ መጀመሪያ ላስረዳችሁ። ይሄ እንዴት መሰላችሁ? ስለማውቀው ነው ነገርየው ስለማውቀው ነው። እናንተ የሚያስከፋ ነገር መስራት አልፈልግም፣ ግን በልጅነቴ እናቴ ትሰራኝ ነበርና አሁን ደግሞ እናቴ ስትናፍቀኝ ይሄን እናደርኩኝ እንጂ ለቅንጦት ብዬ ወይ ሌላ ነገር ብዬ አይደለም ያደረኩት። ያው መጀመሪያ comment ኡ ሙሉ ስድብ እንዳይሆንብኝ እንደዚህ የተናገርኩት። እኛ ደህና ነን። ያው በዚህ ሰሞን የተፈጠረው ነገር ሁላችሁም ታውቃላችሁ። ሰሞኑ ስንለያይ የነበረው ነገር ሁሉም ነገር ደስ አይልም ነበር። ከነባ ጋር ተጨቃጭቀን ምናምን ነገር ነበር የተለያየ ነው። አሁን ደግሞ ያው በውስጥ አውርተናል። ሰሞኑ ቪዲዮም ያልሰራ ነው ጭቅጭቅ ላይ ቪዲዮ መስራት አልፈለግንም ነው። በሰላም ቪዲዮ መስራት ፈልገን ነው ቪዲዮ ላይ ያልመጣንላችሁ። ስለዚህ ዛሬ ነባን ጠራትና አሁንም ኩርፊያው አለቀቃትም መሰለኝ። ያው ነገርየው እኔ ትንሽ ጥፋተኛ ነገር ነኝ። ያው እኔ ግን የተቀየምኩት ምን መሰላችሁ ቤተሰብ፣ ያው ነገሩን ላለመድገም እዛ ጋር ልጅቷ ያለችው ምንድነው ነባ አዳማ ላይ ልጅ አላት ነበር ያለችውና እኔ ልጅ መኖር አለመኖሩ አይደለም ያበሳጨኝ። አንደኛ ነገር እኔ ነባ ማቃት ነግሬያችኋለሁ። ከ2 ሳምንት ምናምን ከ3 ሳምንት በላይ አይደለም፣ ግን ቅርበታችን ነው እንደዛም እንዲያበሳጨኝ ያደረገውና ልጅ መኖሩን አለመኖሩን አላውቅም። እኔ ሊኖርም ይችላል ላይኖርም ይችላል። የዛን ሰዓት ምንም አውቀው ነገር የለም እና እኔ የደበረኝ ነባ ከኔ እንደዚህ አይነት ትልልቅ እንትኖችን ሊደብቁ አይችሉም። አንዋር እንደዚህ አይነት ነገር እኮ አለኝ አልነገረችኝም እና ያ ነገር ነው የደበረኝ እንጂ የዛኔ ሁላ አይታችሁ እንኳን በጣም ተደናግጫለሁ ምናምን ልጅቷ ምናምን። ከዛ ደግሞ ያው ልጅቷ ተናገረች፣ እኔ prank ላረጋችሁ ነበር ምናምን ምናምን ነገር አለች ማለት ነው። ሀሳቧ ልጅቷ ያው ሚዲያውም ላይ ስለሌለችበት አላወቀችበትም፣ prank እንዴት እንደሚደረግ አልገባትም እና ልጅ እንዳላት ስርስ ብላ serious ሆና ተናግራ መጨረሻ ላይ prank ልትል ነበር ነው መሰለኝ ሀሳቧ። ከዛ ያንንም አልተሳካላትም። Prank መሆኑን ልትናገር ብላ አላወቀችበትም። ቪዲዮን አሰራሩን ሁላ ያወቀችበት አይመስለኝም እና ሀሳቧ እንደዛ ነበር። ከዛ እኔ ሳላስብ ቪዲዮን አስጠፋውባት። በጣም ስሜታዊ ሆኜ ነበርና ቪዲዮን አስጠፋሁትና ብቻ እንደዚህም እንደዛም አለ ሀሳቡ prank ነው። ልጅቷንም ያው ይቅር በሏት ስላላወቀችበት ነው። Prank ማድረጉን ለሷ አዲስ ነገር ነው። ለዛ ስላላወቀችበት ነው እንደዛ የሚያደርገችው። ስለዚህ ነባ አሁንም አኩርፋለች፣ ደስ አላላትም። ምክንያቱም እኔ እንዴት እሷን አምነህ እኔን ሳትረዳኝ እንዴት ጥለህ ትሄዳለህ፣ እንዴት ካሜራ ታቋርጣለህ ምናምን ነገር ነው እያለች የነበረውና ልክ ነች፣ ግን ደግሞ እኔም ልክ ነኝ። እሷ በጣም ልክ ልትሆን ትችላለች፣ ግን እኔም የዛን ሰዓት እንዴት ገና አዲስ የተዋወቃችሁ ጓደኛ ልጅ አለው ሲባል አይ ጥሩ ነው ምናምን ብላችሁ አይደለም የምታልፉት። ልጅ መኖሩ ሳይሆን መደበቋ ነው፣ ሀሳቡን መደበቋ ነው ያናደደኝ። አሁን ያም ሆነ ይሄ ካለም ሰየው ነው፣ ግን ደግሞ የለም ልጅ ጸጋ ነው በዚህ ምንም እንትን የሚል ነገር አለም። ስለዚህ እኛም ገና ልጆች ነን እና ለዛ ሀሳብ እንትን ምን አይነት ሀሳብ መስጠትም አንችልም። ጥሩም ነው መጥፎም ነው ብዬ ልል አልችልም። ስለዚህ ዋናው ሀሳብ ዛሬ እዚህ ቦታ የተገኘሁበት ነባን የተናደደችበትን በጣም እኔን ተቀይማኛለች፣ ግን በውስጥ አውርተናል። ያም ሆነ ይሄ ስለዚህ ነባ ጠርቼ ይቅርታ መጠየቅ አለብኝ ጠይቄ ከዛ በኋላ እንደ ድሮዋችን ፏ ላረጋት ነው የምፈልገውና ዛሬ እዚህ ያለሁት ፈረስ መጋለቢያ ቦታ ነው። ፈረስ መጋለብ ትቻል አትቻል አላቅም። እሺ ትበለሽ እምቢ ትበለኝ አላቅም። ብቻ ግን ዛሬ ሀሳቤ ነባን ፏ ለማድረግ ነው። ሌላው ደግሞ ፈረስ ሲጋለብ ኬፒ እቺኛው ነገር ትደረጋለች፣ ኮፍያ ትደረጋለች እና ለሌላ ነገር አይደለም። ጸጉር ደግሞ ላላ ለምትልኝ ያው ነግሬያቸዋለሁ። እናቴ ጩጬ ሆኜ ትደበርብኝ ነበር ምናምን ነገር እንደዚህ ትሰራኝ ነበር ሕፃን ሆኜና እሷ ደግሞ አሁን አጠገባችን አይደለም ያለችው፣ ሩቅ ቦታ ነው ያለችው እና እሷ ስትናፍቀኝ ድሮ የምትደበርብኝ እኔም ተደበርኩበትና እኔ አይደለም የሰራሁት፣ የሰራው ሰው ገምቱልኝ comment ላይ ማን የሰራው ምናምን ማን ሊሰራው ይችላል ምናምን። ከዛ በፊት አስታውሳችሁ ከሆነ አላቅም ኤፍሬም እንደዚህ ሰርቼው ነበርና ሚዲያ ላይ ወጥቶ አንዋር ነው የሰራኝ ምናምን ምናምን ብሎ ነበር። ግን ኤፍሬም እንደዚህ መስራት ስለማይችል እሱ አይደለም የሰራኝ። የሰራኝን ሰው comment ላይ ገምቱልኝ። የገመተ ሽልማት አለ። አይስቀልድ ነውና ስለዚህ ነባን እንጠብቃታለን ማለት ነው። ዛሬ ፈረስ አስጋልባታለሁ። ፈረስ ጋልባ አታውቅም ይመስለኛል። ብቻ ተፈቃቶ አላውቅም። እኔ ግን አዲስ ነኝ፣ ፈረስ ያን ያክል አልጋለብኩም እና ፈረስ እንጋልባለን። ከዛ በኋላ ነባም ይቅርታ ታደርግልኛለች ማለት ነው። ስለዚህ እንጠብቃት ነባን።
Shurururu yaa burtukaanee hoo damma waalalaa beesi fuudheen galaa. Shurururu yaa burtukaanee hoo damma waalalaa beesi fuudheen galaa. Shurururu manni keenya lameen shurururu lawaalu bira shurururu laamin waan jaaladhe shurururu ni an wajju jira shurururu yaa
ቤተሰብ ነባ መታለች፣ አሳያች።
እስቲ ቆይ።
ምንድን ነው?
ምንድን ነው?
ምንድን ነው?
ጠጋ በልኝ።
ምንድን ነው?
ምንድን ነው?
አዲስ ነገር ነው እንዴ? እሺ ለካ ነገር አልነገርኳችሁም ነበር። እሷም አላሳ ወንድሜ ነው፣ አንዋር አይደለም። ይሄ መንታ ወንድም አለኝ። ስለእነሱ ነግሬያቸዋለሁ። እና አንዋር ምን ብሎሻል መሰለሽ?
እሺ።
አንዋር ምን እንዳለች ታውቂያለሽ? መልእክት አድረስ ብሎኝ ነው ዛሬ የመጣሁት እንጂ አንዋር አይደለም። አንዋር ቤት ነው ያለውና
ጀመር የመላጠሪ ተናድጄ ባለው
እኮ ቆይ ልንገር እሺ። እና አጥፍቷል መሰለኝ ይቅርታ ጠይቅልኝ አለኝ።
አይ አንዋር መስለኝ።
አንዋር አይደለሁም። ምንድን ቆይ ምንድን ነው ያሳቀሽ? ቆይ ምንድን ነው ያሳቀሽ?
አይ አልጠበኩም። ፊት ተቀይሮብኝ ነው እንጂ።
ፊት ተቀየረብኝ? ምንም እኮ በቃ ፀጉሬ ድሮ እናቴ ትሰራኝ ነበር። እንደ እናቴ ደግሜ ሰራሁት። ማን የሰራኝ ይመስልሻል?
አይ ቆይ ደግሞ
ቆይ እሺ አውልቀዋለሁ። ማን የሰራኝ ይመስልሻል?
እንጃ።
ከዛ በፊት ኤፍሬም እንደዚህ ሰርቼ ነበር።
የምር ይቻላል እንዴ? ቤት ውስጥ መስራት እኮ አይቻልም። ፀጉር ቤት አምት የሚሰራው
አረ እናንተ ናቸው እንዴ? ለኔም ደግሞ ፀጉር ቤት ልጅ ይሄማ ቤት የሚሰራው እኔ
እና ታዲያ ግን ፀጉሩ የሚያስቅም እኔ የምር አሁን አንተ አላወራህም ብዬ ካልነበር ተጣልተናል። ለምንድን ነው የጠራኝ?
ለምንድን ነው የምታወሪኝ?
እንዴ በጣም ተናድጄብሃለሁ
እኮ ይቅርታ ጠየቅኩሽ እኮ ከአንድ
እንደዚህ አይደረግም። የምር አይደረግም።
ምን አደረኩኝ እኮ? ቆይ በእኔ ቦታ ብትሆኚ አንቺ ምንድን ነበር የምታደርጊው?
እንዴ እኔ እዛ ጋር ነገሮችን መጀመሪያ መረዳት መቻል አለብን። እንጂ እዛ ጋር እንደተወራው ተነስተው መሄድ አልነበረብን። ሁለተኛው ደግሞ ሀናን ሀሳቧን ብታስጨርሳት ይሄ ሁሉ ነገር ማለት መደባበር አይመጣም ነበረ። ተረዳኝ አይደለ?
እኮ አሁን እኮ ቪዲዮም በዛን ሰዓት ተቻኩሎ ነው ካሜራ የሚያነጫ ነው። እንደገና ደግሞ እኔ እኮ ምን መሰለሽ ነግሬያቸዋለሁ። እነሱ ስሜት ያደረገኝ እዛ ጋር ያ ነገር መፈጠሩ መኖሩ አለመኖሩ አላውቅም። ቢኖርም ባይኖርም እኔ ጋር ምንም የሚያመጣብኝ ችግር የለም። ግን እንደዛ እንደሆነ ያደረገኝ አንቺ የደበቅሽኝ ነው የመሰለኝ። ነገሩ ኖሮ የደበቅሽኝ ነው የመሰለኝ።
ጠይቀ ወይ ከዚህ በፊት ስናወራ ልጅ አለሽ ወይ ብለህ ጠይቀኝ አታውቅም አይደለ? Real ኖሮኝ ራሱ ቢሆን አይደል?
አይ እኔ እንዴት ቆይ አንቺ እኮ ገና እኛ እኮ ገና ልጆች ነን፣ እንዴት ልጅ አለሽ ብዬ እጠይቃለሁ
እኮ። ስለዚህ ደበቅኩ አይባልም ወይ ደግሞ ተውቃችሁ በጣም ረዥም ጊዜ ሆኖ ባልነግርህ okay ዋሽ okay ይባል ነበረ። በእርግጥ ነገሮቹ ሊያስደነግጡ ይችላል። እንትን አልክ አይደለም፣ ግን እዛ ጋር እሷን አምነህ ምናምን ነገሮች
እሷን አምኜ አይደለም እንዴ እንዴት ካሜራ ይዛ ለአንቺ ተጨንቃ እንደዛ ስትለኝ እንዴት አላምናትም? ቆይ
እሷ ደግሞ ድንጋይ ራስ
እሱን ራሳችሁ ተሰዳደቡ እና አሁን በቃ ያለፈው ነገር እኮ አልፏል። ምንድን ነው የምትጨቀጭቂው?
እሱማ አልፏል፣ ግን እንትን አናዳል ቢያልፍም የሆነ ነገር እኮ
እሺ በቃ ይቅርታ ይቅርታ ከዚህ በኋላ አይደገምም። እኔ ጋርም ያለው አይደገምም፣ አንቺ ጋርም ግን እንዳይደገም።
እንዴ
Okay እኔን ለካ ጥፋተኛው እሺ አሁን ምንድን ነው የምትፈልጊው?
እኔ ምንም
ፈረስ ፈረስ no እየሰደብኩሽኝ እኮ ነው። ፈረስ አንቺ።
እኔ
ፈረስ አንቺ።
እኔ ኧረ እባክህ ለምንድን ነው ያልከኝ?
ፈረስ ነሽ።
ከአህያ ይሻላል።
ካሜራ ማዘጋውም ታሰድበኛለህ አቁማ። እሺ አሁን ፈረስ ትጋልቢያለሽ እንዴ? እኔ ምን
እኔ አልጋልብም።
ፈረስ ትጋልባለች። አሁን ወስጄ ፈረስ አስጋልባታለሁ። ከዛ በኋላ
ፈረስ እኮ ያስፈራል። በጣም ነው የሚያስፈራው።
ምን ነው የሚያስፈራው ፈረስ?
ወላሂ ያስፈራል።
እንዴ
ደስ ይላል እኮ፣ በጣም ወዳለው ከለራቸው ምናምን።
No እኔ color አድንቅ ያላልኩም። ሄደን እንጋልብ። በጣም እኮ ደስ የሚለው።
አንተ በእናትህ እኔ እፈራለሁ።
እኔ ቆይ እሺ ታዲያ ትጋልቢያለሽ ብዬ ይቅርታ ጠይቃታለሁ። ከዛ በኋላ አዝናናታለሁ ምናምን ብዬ ለስንት ነገር ለነሱ ላጋልብሽ ሳይሆን ላስጋልብሽ ነው። አጋልቢ።
እኔ እፈራለሁ። እኔ አልፈልግም።
እሺ ታዲያ ምኑን አዝናናውሽ? ቆይ ምን እናድርግ?
እንትን እናድርግ ወይ? እኔ ፈረስ ማየት ያስደስተኛል። ያው ሰው ሲጋልብ አሁን ቅድም ሲመጣ ራሱ እየፈጠፍኩ ነው የመጣው። ሰው አንተ ጋልብ እኔ ልክ
እኔም ታዲያ ምኑን አዝናናውሽ? እንደዛ ከሆነ
እና ደስ ይለኛል እኔ ማየት።
እንዴ እኔ ስጋልብ በማየት ብቻ አንቺ ትዝናናለሽ? ትዝናኛለሽ? ትዝናናኛለሽ? ትዝናኛለሽ?
አዎ እዝናናለሁ።
በቃ
የምሬን ነው። እኔ እፈራለሁ። ገና ከዛ ላይ በወርቅ ለምን
ኧረ ደስ አይልም እኮ ግን። አይ ነው በቃ እኔ እኮ ያሰብኩት ምንድን ታውቂያለሽ? ካሜራማን ይዘን ሁለታችንም እየጋለብን እየተወዳደርን ምናምን።
አሃ ጭራሽ እየተወዳደርን
እየተወዳደርን ስንት ነገር አስቤ መጥቼ አንቺ
እሺ፣ ኧረ በእናትህ ሲጀመር ጠላቴ ነው። እኔ የምሬን ነው family፣ ይሄ ልጅ መች ወዳጄ እንደሚሆን አላውቅም። እኔ እፈራለሁ። ልጅ እያለሁ የሆነ ጊዜ ሞክሬያለሁ እና ለዛ በጣም ነው የምፈራው። ወድቄያለሁ።
እሺ ምን ትሆኛለሽ?
ወደኩኝ ወላሂ ልጅ እያለሁ።
ከኔ ጋር ሆነሽ እሺ፣ በአንድ ፈረስ ለሁለት እኔ ከፊት ለፊት እንዲይዝ ይሻላል። ፈረስ እንዲይዝ
ጭራሽ ለሁለት ተገልብጠን ጥሳችን
ምን ችግር አለ? እንደዚህ
አይ ለሁለት እኮ ደግሞ ለአንድ እንትን ደስ የሚለው።
አይ ከፈራሽ ብዬ እኮ ነው እኔ።
እኔ እፈራለሁ ግን አልፈልግም። እንዴ ይሄ ደስ ሲል ግን ሰዎች ሲገልቡ ሂድ እናንተ ጋልብ ይሁን እኔ አልጋልብም።
እንጋልብ እሺ። ኧረ እምቢ እንዳትዪ እንጋልብ። እኔ እነሱን እኮ ቃል ገብተንላቸዋል እንጋልባለን ስንት ነገር ብያቸዋለሁ።
ኧረ በእናትህ ሌላ ቀን ማለት ነው ስራችን ብለን አቅደንበት መተን ታላማ።
እሺ አሁን ምን አሁንም እኮ ግን ፊትሽ እኮ እንትን አላለም እኮ ግን ያው ያኮረፈ ፊት ምናምን ጭልጥ
ኧረ በቃ እኔ አልኮረፍኩም ደህና ነኝ።
አይመስልም ግን እሺ በቃ እንሂድ። እሺ በቃ እምቢ ብላናለች። እንግዲህ ከቻልኩኝ እኔ ብቻ ይጋልባለሁ፣ ካልቻልኩኝ ደግሞ እኔ እሷም አንጋልብም ወደ ቤታችን
ማለት ነው። ዶሴ ቢወርቅ በቃ ዛሬ
እሺ ድጋፍ ትሰጪኛለሽ? ከሆነ ሰው ጋር እወዳደራለሁ። ከዛ ካሸነፍኩ ማን እንችለኛለሽ?
እኔ okay ትችላለህ ማለት ነው።
አንድ ቀን ጋልቤያለሁ፣ ግን ድሮ ድሮ ነው ማዘርን ያስጋለበችኝ እንጂ እኔ እንዲህ ትልቅ ልጅ ሆኜ አልጋልብም። ግን እደፍራለሁ፣ ችግር የለብኝም ማንኛውም ነገር።
አይ መድፈር አዲስ መድፈር ጥሩ አይደለም።
መድፈር እኔ እኮ ምን መድፈር ያልኩት እኮ ባለጌ። እሺ እንሂድ እና ቤተሰቦች ተከታተሉን። እሷ አልጋልብም ብላለች። እንግዲህ ላዝናናት ነበር ያመጣኋት። እንግዲህ አንተ ስጋልብ እዝናናለሁ አለች። ከተዝናናች እሺ ምን አገባኝ። ስለዚህ ዳይ
አብራችሁን ቆዩ። እንዴ እስካሁን ግን ምንም ሰላም አላልኳቸውም ግን ውዶቼ በጣም ይቅርታ የምር ስላናደደኝ ነው ሰላም ያላልኳችሁ።
ባያቸው
እና ሰላም አለይኩም እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች፣ እኔ ደህና ነኝ አልሐምዱሊላህ።
እነሱም ደህና ናቸው።
አዎ እናንተም ደህና ሆኑልን። ይሄ ልጅ እሱማ ደህና ነው። እሱ ምን ይሆናል አሁን እኔ ነገር አልበላም ትንተውና ደህና ነን። ይቅርታ አድርጌለታለሁ፣ ግን በጣም አናዶኝ ነበረ በእርግጥ እና አብራችሁን ቆዩ፣
አብራችሁን ሁኑ፣ ፈረስ አብራችሁን ጋልቡ፣ አብራችሁን ጋልቡ። በቃ እኔ ነኝ።
እንግዲህ ውድ ቤተሰቦቻችን ፈረሱ ቦታ ደርሰናል። ፈረሱ ቦታ እንዴት እንደሚያምር ልነግራችሁ አልችልም፣ ግን ያስፈራል። በጣም ብዙ ሴቶችም አሉ እና አነዋር ገብቷል ሰዳ ይሄ ልጅ ዛሬ ወርቅና አዩ ሴቶች ወጥቶ እንዴት እንደሚፈሩ።
ጭራሽ ብቻውን ለቀቀው። ወይኔ ዛሬ ይሄ ልጅ ወርቅና እኔ የለሁበትም ብቻውን።
ልወቅስህልና የልቤን አውጥቼ ደሞ ተወዋለው ጭንቅህን አይቼ ልወቅስህልና የልቤን አውጥቼ ደሞ ተወዋለው ጭንቅህን አይቼ ከማይ ሲጨንቅ ከማይ ይቅር የለ ወይ ከማይ ናንተኔ ሰማይ ሰማይ ከፍቶህ እንዳላይ ሰማይ ቅርብ የማሰለኝ ሰማይ ልብህ ለነካ ሰማይ እንደራሴው ጥላ ስጠጋ ትርቃለህ ለካ ሰማይ በጨረቃ ሰማይ በጀንበር ሰማይ ያው ሩቅ ነው ሰማይ ያንተ ፍቅር ከማይ አንገትህን ከማይ።